ሰላም ሰላም የንጽህ Kitchen YouTube ተከታታዮች፣ እንደምን አላችሁ? ሁሉ ሰላም። ዛሬ የሽምብራ ብስኩት አሰራር አሳያችኋለሁኝ። እሱን ለማዘጋጀት የምንጠቀማቸው ግብአቶች ግማሽ ኪሎ የሽምብራ የተዘፈዘፈ አለኝ። ለ3 ቀን ነው የዘፍዘፌ ያስቀመጥኩት። 3 ማንኪያ ዱቄት፣ ፍርኖ ዱቄት፣ 2 ማንኪያ ወይራ ዘይት፣ ጨው፣ አንድ የሻይ ማንኪያ baking powder፣ ግማሽ ማንኪያ የሻይ የሚጥሚጣ፣ ጥቁር ቅመም powder፣ ነጭ ሽንኩርት አለኝ እና እዚህ ጋር ፌንሽል ቅጠል አለኝ። Dill ይባላል በዶች፣ አላውቀውም በአማርኛ። ወደ ስራው እንገባለን። ሽምብራ ብስኩቱን ለማዘጋጀት ሽምብራውን መፍጨት አለብን። እኔ ሽምብራውን ወደ ማሽን እጨምራለሁ። እሺ፣ ይህንን በደንብ ፈጨውና መለሳለሁ። እንደዚህ አድርጌ ፈጭቼዋለሁኝ። አሁን ደግሞ በትልቅ ሳህን አድርጌ አሳያችኋለሁ። ይኸው ፈጭቼ ያዘጋጀሁትን በትልቅ ሳህን ገልብጬዋለሁኝ። አሁን ወደ መቀመሙ እንሄዳለን። ሚጥሚጣውን ጨምራለን። Baking powder አንድ ሻይ ማንኪያ የሚሆን፣ ዱቄቱን እያየው ነው የምጨምረው። ያው እሱ እንዲያያዝ ነው የሚያደርገው፣ ዱቄቱ እንዳይፈራርስ ያደርግልናል። ይህ ፌንሽል ቅጠሉን አብሬ ፈጭቼዋለሁ። አሁን እናዋህዳለን። እንደምታዩት እንደዚህ በደንብ ተገናኝቶልኛል። የደረቀ መስሎ የሚታያችሁ ከሆነ ዘይትን ትንሽ መጨመር ትችላላችሁ። ጾም ስለሆነ ነው እንጂ በእንቁላል ነበር የሚሰራው። ከዛ የቀረኝን ቅመም እጨምራለሁ። ጥቁር ቅመም በጣም ቆንጆ ነው። ጨውም እያያችሁ፣ ይሄ በተለይ አሁን በጾም ሰዓት ሳንድዊች ለማድረግ፣ ዳቦ ውስጥ አድርገን ለመብላት፣ እንዲሁም ብቻውን እንዲሁ ለመብላትም ከሻይ ጋር እንደዚህ በጣም ቆንጆ የሆነ ብስኩት ነው። ለተወሰነ ለአንድ ለ10 ደቂቃ ያህል ሸፍኜ አስቀምጠዋለሁ። ከዛ በኋላ እንገናኛለን። ይኸው ጓደኞቼ፣ እንደምትመለከቱት እየጠበስኩት ነው። እንደዚህ እጃችን ላይ እያድበለበልን ግማሹን በቅርጽ እያወጣሁኝ ነው። ልብ ቅርጽ መቁረጫ አለችኝ። በሱ እያረኩ የቆረጥኩኝ ነው። እንግዲህ እጃችን ላይ እንዳይጣበቅ ዘይት ማድረግ አለብን። እንዲህ እጃችን ከጠፈጠፍን በኋላ የቅርጽ ማውጫው እንቆርጣለን። ብዙም እንዳይወፍርባችሁ ውስጡ በደንብ እንዲበስል ቀጠን ያለ ታረጉና በዚህ መልኩ ቆርጬዋለሁ። መጥበሻው ላይ አደርገዋለሁ። ቶሎ ቶሎ ነው መገልበጥ ያለብን golden color እስኪይዝ ድረስ። ግማሹን በክብ ግማሹን በልብ ቅርጽ እየቆራረጥኩት ነው። እንግዲህ ጨርሼ እንገናኛለን። ይሄው እንግዲህ ጠብሼ ጨርሼ ተመልሻለሁኝ። ይሄንን ይመስላል የዛሬው የሽምብራ ብስኩቴ። ከወደዳችሁት ሞክሩት። በተለይ ለመክሰስ ሰዓት እንደዚህ ዳቦ ውስጥ ደግሞ ሰንድዊች አድርጎ እንዲህ ስራ ላለብን ሰዎች ምናምን በጣም ቆንጆ የሆነ ብስኩት ነው። ፉል ላይም ፉል ስንሰራ ፉል ላይም እንደ ፍርክስክስ አድርገን ስናደርግ ፉሉን ጣዕም ቆንጆ ያደርገዋል። እና የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ እንግዲህ።